የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የባህር ማዶ ትኩስ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናችኋል። በቅድሚያ ዋና ዋናዎቹ፣ ሩሲያ ታይቶ ማይታወቅ የአየር ላይ ጥቃቷን አፋፍማው ቀጥላለች። ዩክሬን በ700 ድሮንና ሚሳይል ተመታለች። አሃዞች እንደሚያሳዩት ለ3 ዓመት በቀጠለው ጦርነት ስድስቱ በጣም ከባድ ጥቃቶች በዩክሬን ላይ የተፈጸሙት ባለፈው ወር ነው። የፑቲን ኃይሎች በዚህ ወር እስካሁን 5402 ሰው አልባ አውሮፕላኖችንና ሚሳይሎችን በዩክሬን ላይ አስወንጭፈዋል። በሌላ በኩል ፑቲን ከባባድ ጥቃቶች በዩክሬን ላይ በመሰንዘር ሊያስፈራራና ሊያስደነግጠን ይፈልጋል ሲሉ የኔቶ መሪ ተናግረዋል። የሩሲያው ፕሬዝደንት ከኔቶ ጋር ለሚደረግ ጦርነት ተዘጋጅተዋል ማለት አሳስበዋል። እኛም ከሞስኮ ጋር ለሚደረግ ግጭት መዘጋጀት አለብን በማለት ተናግረዋል። ሩሲያ በዩክሬን ጦርነት ካልተሸነፈች ሌሎችንም ጎረቤቶቿን ትወራለች በማለት አስጠንቅቀዋል። በተመሳሳይ ዜሌንስኪ ከፑቲን ቡድን ጋር አዲስ ሰላም ድርድር ለማድረግ ለረቡዕ ተዘጋጅተናል ብለዋል። ቀጣይ የዩክሬን ሩሲያ ሰላም ድርድር በነገው ዕለት በቱርክ እንደሚካሄድ ዜሌንስኪ አስታውቀዋል። ነገ የሰላም ድርድር እንደሚካሄድ ሩሲያ አረጋግጣለች ሲል የዩክሬኑ ፕሬዝደንት ገልጿል። ይህ በእንዲህ እንዳለ ጀርመንና ስዊዘርላንድ ለዩክሬን የሚሰጡትን የጦር መሳሪያ ድጋፍ እየጨመሩ ሲሄዱ ዩክሬን የአሜሪካን ፓትሪዮት ሚሳይሎችን ለመቀበል መዘጋጀቷን አልጄዚራ ዘግቧል። ትራምፕ ለዩክሬን ዘመናዊ ሚሳይሎችና ሌሎች የጦር መሳሪያዎችን በአውሮፓ ሀገራት ገንዘብ አሜሪካ ለዩክሬን እንደምታቀርብ መናገራቸው ይታወቃል። ፑቲን በትናንትናው ዕለት በሰጡት ምላሽ ሩሲያ በጦር ሜዳ የምታደርገው እንቅስቃሴ የምዕራቡ መሳሪያዎች አያስቆሙትም ብለዋል። እንዲሁም የሩሲያ ቀድሞ ፕሬዝዳንት ሜድቬዴቭም ምዕራባውያን ሩሲያን በጦርነት ማሸነፍ ፈጽሞ አይቻላቸውም ብለዋል። የዩክሬን መውደም ተጠናክሮ ይቀጥላል ማለትም ተናግረዋል። በሌላ በኩል ዩክሬን በጸረ ሙስና ባለስልጣናት ላይ ሰፊ ፍተሻና እስራት እያካሄደች ነው። ከዚህ ቀደም ዩክሬን ከጦርነቱ ጋር በተያያዘ በሙስና ተግባር ተሳትፈዋል በሚል በወሰደቻቸው እርምጃዎች በደርዘን የሚቆጠሩ ከፍተኛ ባለስልጣናትን አስራለች፣ እንዲሁም ከስራ አሰናብታለች። አሁንም ተመሳሳይ እርምጃዎችን በመውሰድ ላይ ትገኛለች። በተመሳሳይ ሩሲያና ዩክሬን በቱርክ ውይይት ለማድረግ መዘጋጀታቸው ሞስኮ አረጋግጣለች። ዜሌንስኪ በምሽት የቪዲዮ ንግግራቸው ላይ ከሩስቴም ኡሜሮቭ ጋር እስረኞችን ለመለዋወጥ ዝግጅት መደረጉን አስታውቀዋል። በቱርክ ውስጥም ከሩሲያ ወገን ጋር ስለሌላ ስብሰባ በሚደረግ ሁኔታ ላይ ተወያይተናል ብለዋል። ኡሜሮቭ ስብሰባውን ለረቡዕ የታቀደ መሆኑን አስታውቀዋል። ተጨማሪ ዝርዝር ነገ ይገለጻል ማለት ተናግረዋል። ይህ የሆነው ኪየቭ በአንድ ምሽት በሌላ በሩሲያ ሰው አልባ አውሮፕላኖች ማዕበልና በደርዘን በሚቆጠሩ ሚሳይሎች ከተመታች በኋላ ነው። ከዚህም በተጨማሪ ጥቃት የደረሰው አውሮፓ ለዩክሬን ተጨማሪ የአየር መከላከል ዘዴዎችና ጥይቶችን ቃል በገባበት ወቅት ነው። የዩክሬኑ የመከላከያ ግንኙነት ቡድን UDCG ትናንት ባደረገው ስብሰባ ላይ ዩናይትድ ኪንግደም የመከላከያ ጸሐፊ ጆን ሂሊ እንደተናገሩት ዩክሬንና አጋሮቿ ጦርነቱን ለማስቆም በድርድር ኪየቭን ለማበረታታት ይሰራሉ። የዩናይትድ ኪንግደምና ሌሎች አጋሮች ዶናልድ ትራምፕ ለቭላዲሚር ፑቲን የሰጡት የ50 ቀናት ቀነ ገደብ በመጠቀም ከማንኛውም ነገር በፊት ዩክሬን ለማስታጠቅ የ50 ቀን ጊዜ እየጠበቁ ነው። ፖለቲኮ እንደዘገበው ለንደንና በርሊን ለኪየቭ የአየር መከላከያ መሳሪያዎች ለመግዛት 180 ቢሊዮን ዩሮ ያዋጣሉ። ይህ በእንዲህ ያለ ሩሲያ ሰው አልባ አውሮፕላኖቿን በከፍተኛ ሁኔታ ጨምራለች፣ እንዲሁም እየጨመረች ያለች ትመስላለች ተብሏል። በ3 ዓመት ተኩል ጦርነት መጀመሪያ ላይ ሻሂድ ሰው አልባ አውሮፕላኖችን ከኢራን በማስመጣት ከዚያም የሀገር ውስጥ ምርቷን አሳድጋ የመጀመሪያውን ዲዛይን አሻሽላለች። የሩሲያ መከላከያ ሚኒስቴር ሰው አልባ ኃይሉን ወደ ተለያየ ወታደር ቅርንጫፍ እየቀየርኩ ነው ብሏል። እንዲሁም የሩሲያ መንግስት ሰው አልባ አውሮፕላኖች ለማሻሻልና ለበራሪዎቹ የተሻለ ስልጠና ለመስጠት የተለየ ማዕከል አቋቁመዋል። ፕሬዚደንት ቭላዲሚር ፑቲን ሰው አልባ አውሮፕላኖችን የሰው አልባው ስርዓት ጦር ተብሎ የሚጠራውን የጦር ኃይል የተለየ ክፍል ለማድረግ የሚኒስቴር መስሪያ ቤቱን ሀሳብም አጽድቀዋል ሲል አርቲ ዘግበዋል። የሩሲያ ሰው አልባ አውሮፕላኖች መጀመሪያ ላይ በመካከለኛ ደረጃ አዛዦች ተነሳሽነት የተቋቋመ ሲሆን ብዙውን ጊዜ በግል ልገሳ በተገኙ ገንዘቦች ይደገፍ ነበር። ሩሲያ ስስ ፋይበር ኦፕቲክ ኬብሎችን በሚጠቀሙ የጦር ሜዳ አውሮፕላኖች ላይ ትኩረት አድርጋለች። ይህም 25 ኪሎ ሜትር ወይንም ከ15 ማይል በላይ የተራዘመ ርቀት እንዲኖራቸው አድርጓል። የድሮን ኦፕሬተሮችን ለማሰልጠን እና ምርጥ ስልቶችን የሚያዳብር ሩቢኮን የተባለ ማዕከል አቋቁማለች። ሩሲያ ሁለቱም ወገኖች የሚጠቀሙባቸው እንደነዚህ ያሉት የፋይበር ኦፕቲክ ድሮኖች እስከ ቅርብ ጊዜ ድረስ ደህና ይባሉ የነበሩትን የአቅርቦት፣ የድጋፍና የትዕዛዝ መዋቅሮችን በማነጣጠር ወደ ኋላ አካባቢ ዘልቀው መግባት ችለዋል። ወታደር ኤክስፐርት የሆኑት ሚካኤል ኮፍማን የሩሲያ እድገቶች ለዩክሬን አዲስ የመከላከያ ፈተናዎች ይሆናሉ ብለዋል። ሚስተር ኮፍማን በቅርቡ ባወጡት ሪፖርት ላይ የዩክሬን ጦር የኋላን ጥበቃ መንገዶችን ማዳበር አለበት ብለዋል። በጣም ጥልቅ በሆነ ጥልቀት ውስጥ መግባት አለበት ማለት ተናግረዋል። ከ1000 ኪሎ ሜትር ወይም ከ600 ማይል በላይ ባለው የግንባሩ መስመር ላይ የአጭር ርቀት ጥቃት ሰው አልባ አውሮፕላኖች ጠቃሚ መሆናቸውን ገልጸዋል። ድሮኖች ጦርነቱን በመቀየር በፍጥነት በ10 ኪሎ ሜትር ወይም በ6 ማይል ላይ የግድያ ቀጠና ውስጥ ወታደሮችና የጦር መሳሪያዎችን ሊመቱ እንደሚችሉ ገልጸዋል። በሌላ መረጃ ፑቲን እንድንደነግጥ ይፈልጋሉ ሲሉ ከፍተኛ ባለስልጣኑ ገልጸዋል። ከሰኔ ወር ጀምሮ በዩክሬን ላይ የሩሲያ የአየር ላይ ጥቃቶች በከፍተኛ ሁኔታ ጨምረዋል። ከሰኔ ወር ጀምሮ በዩክሬን ላይ የሩሲያ የአየር ላይ ጥቃቶች በከፍተኛ ሁኔታ ጨምረዋል። ይህም ከፍተኛ ጉዳቶች አሉ ተብሏል። አሃዞች እንደሚያሳዩት ከሆነ በጦርነቱ ስድስት በጣም ከባባድ ጥቃቶች የተፈጸሙት ባለፈው ወር ነው። የፑቲን ኃይሎች በዚህ ወር ብቻ እስካሁን 5402 ሰው አልባ አውሮፕላኖችንና ሚሳይሎችን በዩክሬን ላይ አስወንጭፈዋል። የጥቃቱ ፍጥነት ባለፉት ሳምንታት በከፍተኛ ሁኔታ እየጨመረ መሆኑንም የዩክሬን የአየር ኃይል አስታውቋል። ሞስኮ 741 ሰው አልባ አውሮፕላኖችና ሚሳይሎችን በተኮሰችበት ጊዜ እጅግ አስከፊው የአንድ ቀን ጥፋትም ደርሰዋል። በዩክሬን ላይ ባለፈው ሳምንት የድሮን ማዕበል ጥቃት እንደገና ተጀምረዋል። በዩክሬን ላይ ቅዳሜ 300 ድሮኖች ጥቃት አድርሰዋል። እንዲሁም ደግሞ ተጨማሪ 450 ድሮኖች በዩክሬን ላይ እሁድ ላይ ተተኩሰዋል። በሌላ መረጃ ጀርመንና ስዊዘርላንድ ለዩክሬን ድጋፋቸውን እየጨመሩ ሲሄዱ ዩክሬን የአሜሪካውን ፓትሪዮት ሚሳይሎችን ለመቀበል ተዘጋጅቻለሁ ብላለች። ጀርመን ለዩክሬን ሁለት አዳዲስ የፓትሪዮት ስርዓቶችን በገንዘብ ለመደገፍና ቀደም ሲል በባለቤትነት የያዘቻቸውን ስርዓቶች ለማቅረብ አስባለች። ነገር ግን ርክክብ ጊዜው ሊወስድ ይችላል ሲሉ የጀርመኑ ቻንስለር ፍሬድሪክ ሜርዝ ተናግረዋል። ምክንያቱም መጓጓዝ አለባቸው፣ መዋቀር አለባቸው። ይህ የሰዓታት ጥያቄ አይደለም፣ የቀናት ምናልባትም የሳምንታት ጥያቄ ነው ብለዋል። ሌሎች የፓትሪዮት ስርዓቶች በስዊዘርላንድ ድጋፍ ሊመጡ እንደሚችሉ አስታውቀዋል። የመከላከያ ሚኒስትሩ ሐሙስ ዕለት በዩኤስኤ መከላከያ ዲፓርትመንት ዩክሬን ለመደገፍ አምስት ቀደም ሲል የታዘዙ ስርዓቶችን ማስረከብን እንደሚጨምር ገልጸዋል። ዩክሬን ፓትሪዮትም እየጠበቀች ሳለ የኔቶ ከፍተኛ ባለስልጣናት ህብረቱ አሁንም ሌሎች ወታደራዊ እርዳታዎችን ለዩክሬን ለማቅረብ እየሰሩ መሆኑን አስታውቀዋል። የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት ልዩ መረጃ በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።